ልጅ ንገሪ። እየሰራን
ዋ ሀገሬን ዋ ዋ እምቢ ሀገሬን ዋ ዋ አትንኩ ሀገሬን ዋ ዋ።
አላቅሽም፣ አታውቂኝም። ከነሳሽ አይቀር እባክሽ ልጠጣ። ጠላ ስትይ
እነሱ ፌስታል እየለበሱ የሚበሉት እያጡ ወደድኳት ዝንጀሮ ትሁን አለ። ዘርን ተኮር እየተደረገ መታረድ ቀርቶ
ማለታችን ለውጥ ቢያመጣልን እሰየው ደስ ሲል ነበረ። ግን ምን የሚቀረን ነገር አለ?
የሆነ ነገር ቢበላሽብኝ አንቺ ምን ሆነሽ?
ከባድ ነገር እያለብን እኔ ስለ Valentine Day ሲወራ መስማት ለእኔ ያመኛል።
እሱን እኮ ነው የምልሽ። ብሔሮችን አልጠቅስም።
እንዳታነካኪ።
ባዶ ሱሪ ለብሼ ስራ አልሰራም።
የመጨረሻ እኔና አንቺ የምታገናኘን እች AdSense መታለች። AdSense ትገባልሻለች። የሙዚቃው ነገር እንዴት ሊሆን ነው?
ሀገሩን ለካደ ክብሯን ላዋረደ ለነጭ መልእክተኛ።
ሰላም ጤና ይስጥልኝ እኔ ቤተሰቦች፣ በያላችሁበት የፈጣሪ ሰላም ብዝት ይበልላችሁ። እንግዲህ ትንሽ ቆይታ ልናደርግ ከሙዬ ጋር ተመልሰን መተናል። እንግዲህ እሙዬ ቤተኛ እየሆነች ነው፣ እየደጋገምን ነው። እንዴት ሰነበት?
አለው እግዚአብሔር ይመስገን። እንዴት ነሽ አንቺ?
አለው እሙዬ። ስንት ወር ሆነ? አንድ ወር 2 ወር ሆነ?
አንድ ወር አልፎናል።
ወደ ሁለተኛ ወራችን እየሄድን ነው ተመልሰን ወደ እኔ ቤት ከተመለሽ ማለት ነው። በራስሽ ቤት ግን እንደ ልብሽ እያንቧቸርሽ ነው።
አንዴ አለው።
እንዴት ነው አከራረምሽ? ቤተሰብ ጋር ከርመሽ ነበር የመጣሽው?
አላማረብኝም።
ኧረ ተስማምቶሻል። የእናት ቤት ጉንጭሽ ሞላ ብላ ነው የመጣሽ።
ይሄን ጠላ እየጠጣሁ
ጠላ አልሽው አይደለ? ደግሞ ሰውን ለማስቀናት ደግሞ የቅል ብርጭ እንትን የቀንድ ብርጭቆ እንትን ምንድን ነው የሚባለው?
ዋንጫ።
ዋንጫ፣ በዋንጫ ነበር ስትጠጪ የነበረው።
በዋንጫ ጠላ አልጠጣም፣ ግን ዋንጫዋን ዝም ብዬ እንትን ላይ ያስገባት። ያኛው ደግሞ ብርጭቆ ነው፣ የጎጃም ብርጭቆ ይባላል በነገራችን ላይ እና በጣም ትልቅ ነው። አንዱን በሱ ከጠጣሽ በቃ በቂ ነው።
በቃ ለጥ ነው። እሷን ትጠጪ። ቤቢን ማን ነበር ሲጠብቅልሽ የከረመው?
ቤቢ አየው ነው የሄድኩት
እኮ። ኧረ አይደለም፣ ኧረ እዛ ጎጃም እሷን ትጠጭና ለጥ ስትይ።
ኧረ አልሰክርም፣ ያደግኩበት አይደል እኔ እናት
ጡት ነው የሚሆነው አይደል?
አላጠባም እንጂ።
አይ ውይ፣ አከራረምሽ ጥሩ ነበረ።
አዎ እንዴ በስመ አብ፣ ይኸው ሁሉ ነገር ከቤት ነው። በዛ ላይ ጭንቀትም የለብሽ፣ የምታየው ነገር ደግሞ ተፈጥሯዊ ነው እና ያንን ስታይ መንፈስሽ እየታደሰ ነው የሚመጣ። እና አሁን እዚህ ስመጣ እንደውም ያኛው እየናፈቀ ይመጣ በ3 ቀን ውስጥ ማርያምን እዚህ ለመልመድ እንደ አዲስ ከበደ ብትያ ምንሽ ሰው ስታዩ የህዝቡ ደግነት ይሄ በሞት ያፈርሰው በግድ ነው ግቡ የሚለው አሁንም አለ እዛ
original እንዳለ ነው ያለው።
እንዳለ ስላለ የምታየው ሁሉ ነገር original ስለሆነ በጣም ነው የሚያስደስትሽ። እና ለዛ ነው ወፈር ያልኩ። ከዛ ደግሞ እናቴን ጠላ በየሽበት ጠላ ነው።
ጠላ ነው ጠጭልኝ ነው።
ጠላ ነው።
እቺ ባህል አሁንም አለች። እጅ ላይ ተደርጋ ፈርሶን ተብሎ
ወይ አዎ፣ እንደ መጀመሪያ እንደዚህ ይደረግ ነው፣ እንደዚህ ተደርጎ እንደዚህ በቃ እዚህ በቃ መሸ
ተቀምሶ ነው የሚሰጥ። በተወደደ ጠላ መሬት ላይ
አይ ይላል።
ከነሳሽ አይቀር እባክሽ ልጠጣ። ጠላ ስትይ ጠላ አሳምርሽ ይዘሽ አትመጪው ነበር ድፍድፍ። እሙዬ ግን ጠላ ማድረግ ትችያለሽ?
አዎ፣ በነገራችን ላይ ካልጠፋኝ አደርጋለሁ። ለመሰለሽ መጀመሪያ ብቅሉ ይነከራል።
እሺ።
ከዛ ከ3 ቀን በኋላ ይንጠፈጠፋል። ግን ረጅም ጊዜ ሆኖኛል ካደረግኩ፣ ግን ጭንቅላቴ ላይ አለ። ከ3 ቀን በኋላ ተንጠፍጥፎ ይለብሳል የሆነ ቅጠል ነገር።
ቅጠል።
ከዛ ይበቀላል።
የቃጭማ እንትን
ጫቅማ ያለሽ ቅጠል በፌስታልም ቢሆን ብቻ እንትን ታጥቦ በስነ ስርዓት
ስለዚህ አንቺ የጀመርሽው ከብቅል አበቀቃቀሉ ነው እየጀመርሽ ያለሽ። ጌሾ ከነጣጡ ስሩ ልትነግሪኝ ነው። ከጥንስሱ ጀምሪልኝ። ጌሾና ብቅሉን መጣ። ከጥንስሱን ጀምር።
መጀመሪያ ከስር ነው።
እሺ፣ ብቅሉን አበቀልሽ። ከዛስ?
ከዛም በኋላ ያ ቆጥ ላይ የሚሰቀል አለ። እንደው አለፍ አለፍ ብዬ እንጂ ብዙ ስራ አለው። ቆጥ ላይ ይሰቀላል፣ ያ ይቦረቡራል፣ ከዛ ይሰጣል፣ ይወቀጣል ወይ ይፈጫል ወፍጮ ቤት። አሁን ያው በነገራችን ላይ አሁን ወፍጮ ቤት አለ።
በፊት ግን በመጅ ነበር እንትን
አሁን በመጅ ነው የሚጣፍጠው፣ ደግሞ የእጅ ነው ስለማይደቅ ማለት ነው። ጌሾ 2 ሳኒ ብቅል ካረግሽ 20 ቁጥር ሳኒ ያለኝ ሀገር።
እሺ።
2 ሳኒ ብቅል ካረግሽ አንድ ሳኒ ጌሾ መሰለኝ። እንደውም አንድ ሳኒ አይደለም፣ ደርበብ ያለ አይሞላም። ጌሾ በጣም ስለሚ ደርበብ ያለ ይደረጋል።
ከባድ ነው፣
ከዛ ይቀላቀላል በደንብ በግራዋን ስራው ይታጠባል ወይ የሚጠጅበት። ከዛ እንስራ።
እንስራ አይደለም ማዲጋ ቢያ አንቺ ደግሞ
አዎ አንቺ እንስራ ነው ማርያም።
እንስራ ነው ማዲጋ ነው የሚባለው ወደ ጎጃም አካባቢ።
እንስራ።
እንስራ ነው ጀመር ጭቅጭቃችን። እሺ እንስራ ይታጠባል።
እንስራ ወይ ማዲጋ። ኧረ እናቴ ትሙት እኛ ቤት እንስራ ነው።
እንስራ ነው የሚባለው፣ ግን ወደ ጎጃም አካባቢ ማዲጋም ስለሚባል
ማዲጋም ይባላል፣ እንስራም ይባላል። በነገራችን ላይ እናቴ ትሙት እያልኩኝ እዛ ሰንብቼ ስለመጣሁ ለመደብኝ እና የሆነ ቪዲዮ ሰርቼ ነበር comment ላይ ኧረ እናቴ ትሙት አትበይ ይላል። ግን የኛ ሀገር ሰው እኮ አባቴ ሙት እናቴ ትሙት ነው አይደለም የሚለው፣ ከሌ ሙት ነው የሚለው። እና እዛ ስትቆይ እዛ ይጋባብሻል። ከዛ ወደ ጠላው ስንመጣ
ወደ ሙያችን ስንመጣ ዛሬ ምን ነክቷቸው ነው እነዚህ ሰዎች ይሉናል። የጎጃምን ጠላ ካወራን አይቀር አሰራሩን ትንሽ ነካ አድርገን እንውጣ ብለን ነው።
ለዛ እኮ ነው ያ ብቅል በስነ ስርዓት እንደዛ ከሆነ በኋላ ከተፈጨ በኋላ ብቻ ሁለት እጅ ብቅሉ፣ አንድ እጅ ጌሾ። አንድ እጅ ማለት አንድ ብርጭቆ እና ሁለት ብርጭቆ ብቅል ከሆነ አንድ ብርጭቆ። ግን እኛ ጋር በብርጭቆ አይሰፈርም፣ በሳህን ነው የሚሰፈረው።
በሳህን ነው የሚሰፈረው።
ወይ በድርብ ነገር ደርበብ ይባላል። ብዙ ጠላ ከተደረገ እንደዛ በትልቅ እቃ ነው የሚሰፈረው። እኔ አመጣጠኑን ነው። ከዛ በኋላ በወይራ በደንብ ይታጠናል እንስራው ማለት ነው፣ ወይ ማድጋው በወይራ በደንብ ይታጠብ። ወይራ ጡንጅት፣ ከዛ ደግሞ ከብቅሉና ከእንትኑ ታደርጊበታለሽ። ከዛ ያ ፍን ብሎ ከቆየ በኋላ ውሃው ይደረጋል። በንጹህ ቁልጭ ባለች በምንጭ ውሃ እንደው ጥርት ያለች ይህ ሃይላንድ ውሃማ ያስንቃል።
አቤት እሙዬ ሰማሁሽ። እስቲ ቀጥይ እስቲ እንደው ትንሽ ሳት ብትይልኝ ነበረ ጥሩ። ጓደኞቼ ቢያዩሽ ለማን ነው የምታወሪው ይሉሽ ነበር። ቀጥይ፣ እየሰማሁሽ ነው።
አንያል ነው እውነት። ከዛ ውሃ ራሱ እኮ ልልልል የዶሮ አይን ቢያት። ከዛ ያ እንትን ይባላል። ከ5 ቀን በኋላ ይጋገራል። አብሽሎ በደንብ እርር ብሎ ነው የሚጋገረው።
አብሽሎ የአዲስ አበባ ሰው ያውቃል።
አብሽሎ በእኛ ሀገር አብሽሎ ነው። በስነ ስርዓት ተፈጭቶ ተቦክቶ አድሮ እርር ብሎ ይጋገርና ያ በርዶ ያድራል ተጋግሮ።
በእኛ ሀገር
ከዛ ታስቀሪያለሽ ብቅልና ጌሾ፣ ያንን ቀላቅለሽ ምን ነበር የሚባል ጠፋብኝ። ያን ተቀላቂውና ታደርጊያለሽ አድርገሽው ማለት ነው። ካደረ በኋላ ያን ቡጭቅ አድርጎ ከበለ በኋላ ወይ ካመሸ በኋላ ደረቆቱ ደረቆቱ ደግሞ ብዙ ጣጣ አለው እንግዲህ።
ቂጣውን ከበላ በኋላ ደረቆት ይገባል። እውነት ነው፣ እውነት ነው።
ያ ነው።
እንግዲህ የጎጃም ጠላ በወፍ በረር እሙዬ አሳይታናለች። የሳተቻቸው ነገሮች አሉ፣ ግን መቅመስ ነበረ ነበር ማለት
አሉ። አሉ አሉ እንጂ እንዴ እየሰራው ቢሆን ደግሞ የተሻለ ነበር ስላልሰራው አሉ።
እውነት ነው። አይ በጣም ብዙ process ነው ያለው።
ግን ጎበዝ ነኝ አይደለ?
አይ ጥሩ ነሽ ያለሽው፣ አካሄድሽ ጥሩ ነሽ ያለሽው።
አለመሳቴ ራሱ።
እኔ ቤት ትመጪና ትቀምሸዋለሽ የጎጃምን ጠላ። እንግዲህ በዚሁ አጋጣሚ ጠላ እናከፋፍላለን እንበል እንዴ።
ጀመርሽ እንዴ?
ልጀምር ነው በቃ እንጀምራ።
ማርያምን በይ።
አያዋጣንም እንዴ? አዲስ አበባ በጣም ብዙ ጠላ ቤት እኮ እየተከፈተ ነው ያለው።
አዎ፣ በተለይ original ኡ እኮ ያን ያህል አይደለም።
Original ኡ ጠላ። ስለዚህ እሙዬ እስኪ ወገብሽን አሰር አድርጊና እንጀምረው እንዴ? ያዋጣን ከሆነ እንስራ?
እንዴ እኮ ቆንጆ እኮ ነው።
ትተባበሪያለሽ ብለሽ?
አዎ ኧረ በስመ አብ፣ እኔ የባህል ነገር ለዓለም ለማሳየት ዝግጅ ለምን 24 ሰዓት አልሰራም? የእውነት ነው።
ስለዚህ ምን እናደርጋለን መሰለሽ እሙዬ፣ ወይም ደግሞ የጠላ አጠነሳሰስ የሚል አንድ ፕሮግራም ሰርተን እናሳያለን ለሴቱ።
ምንም ችግር የለውም።
ይስማማሻል ብለናል፣ ቃል ገብተናል። እስቲ ወደ ነበርንበት እንመለስ። እሙዬ እንግዲህ በራስሽ ዩቲዩብ ወደ ህዝብ ደርሰሻል፣ በጣም ደስ ይላል እና የነበረውን ሁኔታ እስቲ አውሪኝና ደስ የሚል ነገርም ደግሞ AdSense ኣችን መታለች፣ እዚህ ያስቀምጠናታል። ስለሱ እንነጋገር ብለን ነው ዛሬ እንግዲህ በሰበር እየገባን ያለ ነው። እንዴት ነው ቆይታሽ? በራስ ስራ መምጣት እንዴት ነው? ቀላል ነው? የሚከብድ ነገር አለው? እንዴት ነበር ቆይታሽ?
ውይ ያንዬ ምንም አይከብድም። በተለይ ህዝቡ ከጎንሽ ከሆነ ምንም የሚከብድሽ ነገር የለም። ምን ሰርቼ ላስደስተው፣ የተሻለ ነገር ምን ልስራ? ምክንያቱም የህዝቡን ነው የምታዳምጪው። ሁሉም አይተሽ ከሆነ comment ላይ፣ አንቺ comment ላይ አሁን ያን ተናግሬ ቦጣት ሁሉም አይዞሽ ነው በቃ ሁሉም ክፈችላን ነበር። በዛ መሰረት ከፍተናል አይደለ? ስለዚህ ህዝቡ ከጎንሽ እስከሆነ ድረስ የሚከብድ ነገር የለም። ይከብደኛል የሚባል ታሪክ የለም። በቃ እኔ ያንን መደጋገም ስለማልፈልግ ነው እንጂ በቃ የመጨረሻ ሞራል ሞቶ ነበር። ግን ይህንን ሳይ ደግሞ ምን ሰርቼ የተሻለ ነገር ሰርቼ ለህዝቡ ላድርስ ላስደስተው እያልሽ የተሻለ አእምሮሽ ለሚመጣልሽ ራሱ የተሻለ ነገር እና በዚህ አጋጣሚ አንቺንም ህዝቡንም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እኔ በዚህ ቃላት አንደበትም የለኝም ለማመስገን እና ከእግዚአብሔር በላይ ምንም ነገር ስለሌለ ሁልጊዜም ከጎኔ እንድትሆኑ እስካሁንም ስለሆናችሁ ከሀና ጀምሬ ሁሉንም ህዝብ በቃ ማመስገን ነው የምፈልገው እና የተሻለ ነገር እየሰራው እመጣለሁ ወደ እናንተ።
አዲስ ነገር ምን አሰብሽ ሙዬ? እንግዲህ ዩቲዩብ ሲከፈት ቀላል ነገር አይደለም። በጣም አዳዲስ አዳዲስ ነገር በጣም ይፈልጋል። ቶሎ ቶሎ መልቀቅ መቻል አለብሽ። ይሄ ደግሞ አይዞሽ አለን ያለሽን audience ሽን ደግሞ የበለጠ ማስደሰት አለብሽ እና እንዴት ነው ዝግጅትሽ? እንዴት እያደረግሽ ነው? አዲስ ነገርስ ምን አሰብሽ?
ይኸው አዲስ ነገር ለማሰብ የመጀመሪያው አገር ሰላም ስትሆን፣ አሁን ላይ እንደምታየው ነው፣ እንደ አዲስ ነገር ተረባብሻል ሁሉም ነገርና አገር ሰላም ሲሆን አንቺ አዳዲስ ነገር ለመፍጠርም የመጀመሪያ አገር ሰላም ሲሆን ነው እንደኔ ማለት ነው። ምክንያቱም እዚህ ጋር ግማሹ ወገንሽ እየሞተ፣ እዚህ ጋር እየተሰደደ፣ እዚህ ጋር እየተራበ ስለ ስራ ልታስቢ አትችይም። ግን እንደዛም ሆኖ ግን ውድ ቤተሰቦች አሪፍ አሪፍ ስራ እየላቸው እመጣለሁ። እግዚአብሔር አምላክ የመጀመሪያው ሀገራችንን ሰላም ያደርግልን። የመጀመሪያው ዋና ጸሎቴም ሀሳቤም እሱ ነው። እየሰራው ማሳየት ነው የምፈልገው። ይሄ ነው ይሄ ነው ብትይ አሁን ሰው ነሽና ዛሬ ያሰብሽው ነገ ላይ ይሳካ ይችላል። ዋሽቶ ከመቅረት ደግሞ ዋሽቶ መቅረት ከባድ ነው። ስለዚህ እየሰራው ስራዬን በዛ ቦታ ማሳየት ነው የምፈልገው። አሪፍ አይደል? እንደሱ?
እውነት ነው እሙዬ፣ አሪፍ ሀሳብ ነው። እውነትሽ ነው። ቃል ገብቶ ነገ ምን እንደሚፈጠር እያወቁ ስላልሆነ ቃል ገብቶ ከመቋረጥ ይሻላል። እሙዬ እንዴት እያየሽው ነው ግን ሀገራችን ላይ እየሆነ ያለው ነገር? እሙዬ እኔ አሁን በጣም እያዘንኩ ነው። ቅድም ከቀረጻ በፊት እየተነጋገርን ነበረ። በሳውዲ ያሉ ወገኖቻችን በጣም ነው የሚያሳዝኑት። በተለያየ ክልል ላይ ደግሞ ዘርን ያተኮረ ጥቃት ትሰሚያለሽ። ወገን እየሞተ ነው፣ እየተሰደደ ነው። ይህን ነገር ስታይ ምንድን ነው የተሰማሽ ያለው እሙዬ?
አዎ ይሄ ማለት በጣም በእኔ አንደበት ለመግለጽ በጣም ከባድ ነው። ምክንያቱም ሰው የመጀመሪያ መከበር ያለበት ሰው በመሆኑ ብቻ ነው። በመጀመሪያ ሰው የሚባለው ለእኔ በጣም ትልቅ ነው፣ ትልቅ ምክንያቱም በእግዚአብሔር አምሳያ የተፈጠረ ፍጡራን ትልቅ ፍጡራን ነን። ስለዚህ ዘር ከዘር በፊት ሰው ይቀድማል። ዘር እኮ የገበሬ ነው፣ አማርጠሽ የምትዘሪው ነገር ነው እንጂ የሰው ዘር የለውም። በቃ ሁሉም በአንድ አምሳያ በአንድ አርአያ የተፈጠረ ነው እና ምናልባት እንግዲህ ወደፊት አይታወቅም እግዚአብሔር አምላክ ሀገራችንን ሰላም አድርጎ ይህንን ማንሰማበት ጊዜ ሊኖር ይችላል። ግን አሁን ላይ የሚሰማኝ ስሜት ከባድ ነው ለእኔ። ግማሹ እዛ ጋር የራቁታቸውን፣ እኛ እዚህ ጋር በቀን አማርጠን እንበላለን፣ አማርጠን እንለብሳለን። እነሱ ፌስታል እየለበሱ የሚበሉት እያጡ ህፃናቶች እንደዛ ሰውነታቸው እንደዛ እየሆነ ከባድ ነው። የኔ ልጅ ቢሆንስ? ሲቀጥል ደግሞ የሚታረዱት ያለ ኃጢአታቸው፣ ያለ ምንም ምክንያት፣ ያለ ምንም በደል ዘርን ተኮር እየተደረገ መታረድ ቀርቶ እንደው ሰው አገር ባቆየ ይሄ ይከፈላል ይሄ ማለት እኔ አገላለጽ አልችልም። እንግዲህ ሀገር ያቆየን ሰው በእንደዚህ አይነት ነገር ማድረግ ይሄ አይገባውም።
ይሄ ይገባዋል።
በቃ አገላለጽ ስለማልችል ነው። ሀገር ታሪክ ያቆየ፣ ሀገር ያቆየን ሰው ምላሹ ይሄ መሆን አልነበረበትም። በሱ እኔ ራሴ በጣም ከዘረኝነት የነጻው ሰው ነኝ። በአንድ ኢትዮጵያዊነት ማመን፣ በፈጠረ ፈጣሪ ማመን ነው። ከነ ኃጢአት የሚወደኝ አምላኬ ዘርን ተኮር አድርጎ አይደለም የፈጠረኝ። በቃ አምላክ ሲፈጥረኝ፣ በዚች ዓለም ላይ ሲፈጥረኝ ሰው ነሽ ብሎ ነው የፈጠረኝ። ሰው ብሎ እስከፈጠረኝ ድረስ ሰውን አከብራለሁ፣ ግድ ነው። ሌላው ደግሞ ሲቀጥል ያልተጋባ፣ ያልተዋለደ፣ ያልተዛመደ የለም። ፍቅር ሲይዝሽ እኮ የኔ ውድ የእውነቴን ነው የምልሽ፣ እከሌ ነህ እከሌ ነሽ ብለሽ አይደለም።
መልክስ መቼ ታይና?
መልክ ራሱ አታይም። በቃ እኔ እኮ ወደድኳት ዝንጀሮ ትሁን አለ ይሁን በላይ የጥጃ ማሰሪያ ስሙ ነው ጉንጉን። እኔ ከወደድኳት ዝንጀሮ ትሁን፣ በቃ ከወደድሽ ወደድሽ ነው። ስለዚህ ይሄ ነገር ቢቆም፣ በተለይ ዘርን ተኮር እያደረጉ ጥቃት ባያደርሱ እኔ ደስተኛ ነኝ። እኔ ምንም ተናግሬም አላውቅም፣ ግን በዛ የሰው ልጅ እንደ በቃ አንቺ እንቅፋት መቶሽ እኮ ደም ሲደማ እንኳን እንዴት ነው የሚሰቀጥጥ? አይደለም የሰው ልጅ ያክል ነገር በተለይ በተለይ ደግሞ እኔ እንጃ ብቻ ከፍቶኛል። እኔ ራሴ።
ከባድ ነው ያለንበት ሁኔታ። እሙዬ ከተገናኘን አይቀር እኔ አንቺን የልብ ትርታ ስለማውቀው እንደው እንተንፍሰው፣ ሀናና እሙዬ ተገናኝተው እንደ ዝም ብለው ወጡ እንዳይባል ብዬ ነው እንጂ ይሄ በዚህ በአጭር ጊዜ ብቻ የምናወራው ነገር አይደለም። በጣም ከባድ የሆነ ሁኔታ ላይ ነን ያለነው። ወገኖቻችን እዛ በስደት የሚሆኑት ነገር ያማል። ወገኖቻችን እዚህ በሀገራቸው ላይ የሚደርስባቸው ጥቃት ያማል። ብቻ ወደ ላይ ወደ ኃያሉ አምላክ ከመጮህ ውጭ ምንም መፍትሄ እያጣን ነው። በሰውኛ ብዙ ነገር እየተበላሸ ነው ያለውና መሐሪው አምላክ እንዲታረቀን ነው እንግዲህ ማለት የሚገባን፣ ምንም ሳንተነፍስ እንዳናልፍ ብዬ ነው። እንግዲህ ሙዬ ይህን ቻናል ከከፈትሽ ጀምሮ እያየው ነው ለወገኖችሽ ድምጽ የምትሆኝባቸው መንገዶች፣ ሳውዲ ላይ ለተሰደዱ ወገኖችሽ የሚገባሽበት ነገር በጣም ደስ ይላል። የግል ቻናል ሲኖር እንደዚህ እንደ ልብ መስራትም መናገር ይቻላል እና ይሄ ነገር ልብሽ ሞልቶልሻል?
በጣም ትንፍስ። አሁን እኔ ሳውዲ ድምጽ የሆንኩት አሁን በቀደም ራሱ ሁለት ጊዜ ሆኛለሁ እና ምንድነው እንደ ዛሬ ገብቻ ድሬ እንደ ነገ ጠዋት እስኪ ነጋ ነው የቸኮልኩ። እዛ እንግዲህ ኢንተርኔት ምናምን ጥበት አለ ታውቂያለሽ። እዚህ ስመጣ ሁሉም ሳየው በቃ ዘገነነኝ። መጥቼ ድካሜ ራሴን እያመመኝ ድካሜ እንኳን ሳላርፍ ነው ያንን ቪዲዮ አንድ ሰው ቢያይልሽ ለአንቺ እኔ ያለው ከጎናችሁ ነኝ ማለት ነው በቃ። እና በነገራችን ላይ ድምፁ ነው ድምፁ ነው ትላላችሁ፣ ግን እንደዚህ አይነት ነገር ስትሰራ አታውም ነው።
እኔ በጣም አንዳንድ ተመልካቾቻችን በጣም ያሳዝኑኛል። እኔም አንዳንድ comment ይደርሰናል፣ ድምፁ ነው ድምፁ ነው የሚባል ነገር እውነት ነው። እንደው ብንጮህና ኡ ማለታችን ለውጥ ቢያመጣልን እሰየው ደስ ሲል ነበረ። ግን እኔ በበኩሌ ማርያምን እኔ ከማልቀስ ውጭ ምንም ከአቅሜ በላይ ሆነብኝ። ከማልቀስና እግዚአብሔር ድረስላቸው ከማለት ውጭ እንደ ግለሰብ እየከበደን ነውና እባካችሁ እኛን ተረዱን። እኛ አይደለም በዩቲዩባችን ላይ ለደቂቃ መናገር አይደለም፣ እኔ እግዚአብሔር ምስክሬ ነው፣ ወጥቼ ማድረግ የምችለው ነገር ቢኖር ባደረግኩኝ፣ ግን በመናገር ብቻ ለውጥ እያመጣን ስላልሆነ ነው ወገኖቼ፣ ከዚህ አንጻር ተረዱን። እሙዬም እንዳለችው ደግሞ ድምጽ ስንሆን ደግሞ ተመልከቱ።
ተመልከቱ ነው ሁሉን share ም አድርጉት። ለምን ለዛ ሰውም ድምጽ እንደሆን ነው ማወቅ አለበት፣ ከጎኑ እንደሆን ወገኖቻችን የሚሰቃዩ ወገኖቻችን። ሰው ሲኖርሽ እኮ እኔ ስለማውቀው ነው ቁጭ ነው ተሰድጄን ባላቅ እንኳን ብዙ ነገር አሳልፌያለሁ። ስለዚህ አይዞሽ ሲልሽ ሰው በቃ አዲስ የተፈጠርሽ ያክል ነው የሚሰማሽ። ስለዚህ ያንን ነገር ደግሞ ለህዝብ ማዳረስ፣ ውሸት ነገር እንኳን ስንት እየተወራ እንኳን አይደለ አንድ አይደለ። ስለዚህ እውነተኛ ነገር ሰው እንዲያዩ በእርግጥ ዋናው መፍትሄ ነው ብያለሁ። እኔ ማውራት ምንም ትርጉም የለውም። በመጮህ በማልቀስ ቢሆን እኔ ስቅስቅ ብዬ እያለቀስኩ ነው የሰራሁት። እቤት ራሱ ቪዲዮን ከሰራሁ በኋላ ራሱ እምቢ ብሎኝ ነበረ እና በማልቀስ ቢሆን ያን ሰው እንኳን ይመልስ ነበር። በማልቀስ በመጮህ አይደለም። ትልቁ ነገር መፍትሄ ነው። መፍትሄ ደግሞ ከድንግል ማርያም ልጅ ከመድኃኔዓለም ነው።
እውነት ነው። እንግዲህ የኛ ቤተሰቦች እንግዲህ ለምትሉ ለምትሰጡን አስተያየት ሁሉ አክብሮታችን ላቅ ያለ ነው። ግን ምክንያቱ ይሄ ነው። እኔ ያው እንዳልሽ ነው ማለቴ ብቻ ለውጥ ስለማያመጣ ነውና እንባ ግን ዋጋ ስላላት ግድ የላችሁም። በጸሎታችን ሁሉም በሃይማኖቱ ስለ እናንተ እየተጨነቀ ነው ያለው፣ ስለሚሰደደው ወገን፣ በስደት ላይ ላላችሁ፣ በየእስር ቤቱ ለወደቃችሁ ወገኖቻችን ሁላችንም ልባችን ናችሁ ያላችሁት። እናዝናለን ስለሆነው ነገር፣ ግን እግዚአብሔር ደግ አምላክ ነው። እግዚአብሔር አገራችንን አይረሳትም። እግዚአብሔር ሕዝቦቹን አይረሳምና አይዟችሁ፣ ደህና ቀን ይመጣል። ያንን ማለት እፈልጋለሁ። እሙዬ ይሄ ነገር መጣ እኮ፣ ይሄ ምን እንደሚባል ታውቂያለሽ ለመሆኑ?
እኔ እንግዲህ አንቺ አስረጅኝ እንጂ።
እሙዬ የሚገርምሽ ነገር የእኔ ዩቲዩብ ስከፍት አንዳንድ እንደ እድልሽ ነው። ያንዳንዱ 3 ወር ይቆያል፣ ያንዳንዱ ቶሎ በሳምንት ይመጣል፣ ያንዳንዱ ደግሞ እኔ ማርያምን ፍዳ መከራዬን ነው የበላሁት። የኔ ዩቲዩብ ሳይታወቅ የሆነ ስህተት ተፈጥሮ ረጅም ጊዜ በአመት ከምናምን ነው AdSense የራሱ የመጣው እና አንቺ በጣም እድለኛ ነሽ። በሳምንትና በጣም ጭንቀት ውስጥ ነበርኩኝ። ወይኔ ጉዴ፣ አሁን የሙዬ AdSense ቢቆይ ምንድን ነው የምለው? ወይኔ ከፍታለሁ ብዬ ህዝብ ፊት ቃል ገብቼ እመቤቴን ሰው ገደለኝ ብዬ ነበር። ግን እግዚአብሔር ይመስገን AdSense ኣችን መጥቷል። አንቺ በጣም እድለኛ ነሽ። እኔ ዩቲዩብ ከፍቼ አይቼዋለሁ። እድለኛ ከሚባሉ ዩቲዩበሮች ውስጥ አንዱ አንቺ ነሽ። በአጭር ጊዜ ነው ሁሉ ነገር ትክክል ያለልሽ እና እኔ ከራሴ አንጻር ሳነጻጽርሽ ራሱ አንቺ እድለኛ ነሽ። መስራት ብቻ ትርጉም የለውም፣ መታወቅ ብቻ ትርጉም የለውም። እሙዬ እግዚአብሔር የፈጠረን የጻፈልን መክሊት አለና እኔ ማርያም ዩቲዩብ ያንቺ መክሊት ነው ለማለት ብልም አላፍርበትም። እድለኛ ነሽ። ሰው ይወድሻል። አካሄዱን ካወቅሽበት በጣም አሪፍ ነው። የመጨረሻ እኔና አንቺ የምታገናኘን እች AdSense መታለች። AdSense ትገባልሻለች። ከዛ በኋላ አላቅሽም፣ አታውቂኝም።
በልግ የለም በጋ።
ምን አባሽ ምን ቀረሽ? ከእኔ ምን የሚቀረን ነገር አለ?
የሆነ ነገር ቢበላሽብኝ አንቺ ምን
ለብልሽቱ ነው ወይም እስከ መጨረሻ ድረስ።
እንደዚህ የመጨረሻማ አይባልም። የመጨረሻ ስቴት ነው።
አይደለም የመጨረሻ የምልሽ በዚህ በዩቲዩብ ጉዳይ የምናወራው ነው እንጂ ቢበላሽ ምን ቢል እሙዬ አለንልሽ። እኔ ብቻ አይደለም አይዞሽ ግን ማርያምን አለንልሽ።
ወደ ልታጮ
በምንም አይነት ነገር ገጭ ጓ ሲል አለን ሁሌ ሁሌ። እኔ ብቻ አይደለም።
አዎ እንደሱ ነው የሚባለው። እንዴ አያችሁ ቤተሰቦች፣ የመጨረሻ ስትል እኮ እኔ የለውም እኮ።
ነገር እንዳትፈልጊ ያል ከዩቲዩብሽ ጋር የተነካካ ነገር እኔ የለኝም። ከኔ እጅ ወጥቷል። የመጨረሻ AdSense ኣችን ነው የቀረው። ምን ተሰማሽ ግን እሙዬ? Subscribe ሽስ ምን ያህል እንደሆነ እንግዲህ ፊት ለፊት ለህዝብ አላሳየንም እና በዚሁም አመስግኝና ስለ subscribe ኣችን የምናወራ። አበባና ኬክ አለመጣሁልሽም። እርግጥ ነው ትላንት Valentine Day ነበር። አበባ በጣም ተወዶብኝ ነው፣ ግን ትላንትና Valentine Day ድንች ይሻልሽ ነበር።
ድንች ማታመጭ
ጠላ ስትጠጪ ከርመሻል። ድንች አለ እዚህ ስወጣ ቅቅል አለልሽ እገዛልሻለሁ። ስለ Valentine Day ትላንት ምን ተሰማሽ? እንዴት አሳለፍሽ?
ምን እኮ አላውቅም። ይሄንን የት አባቴ ያውቀው።
ወደ Valentine Day ነው የፍቅር ቀን መሆኑን።
ማርያምን አላውቅም። አይ በአማርኛ ብትይኝ እና የፍቅር ቀን እንዴት ነው?
ትላንትና ነበር አሉ።
ማርያምን።
ትላንትና ከትላንት ወዲያ አክብረውታል ከተማ ላይ።
ይሆናል ግን የኛ ሀገር ባህል ነው እሱ ነገር።
እሱን እኮ ነው የምልሽ፣ እንደዛ እንድትይኝ ብዬ ነው። ይመለከተናል።
እኔ እንጃ እኔ ማንቺ
ምን አሮባት ምን ታማስላለች? ስንት ከባድ ነገር እያለብን እኔ ስለ Valentine Day ሲወራ መስማት ለእኔ ያመኛል።
እሱን እኮ ነው የምልሽ።
እንግዲህ የምትቀበል ትቀበላለህ፣ የማትቀበሉ የራሳችሁ ጉዳይ አይመለከተኝም። ግን ብዙ የሚያንገበግበን ጉዳይ አለና Valentine Day እኛን የሚመለከተን አይደለም። በሚመለከተን ነገር ላይ ትንሽ ብንዋኝ ጥሩ ነው። ዞሮ ተመልሶ ወደ ሌላ ርዕሰ ጉዳይ ሄድኩኝና እንመለስ።
በሚመለከተን ስትይ ስንት የሚወራልን ሀገራችን የራሳችን የሆነ ነገር ስንት አለን አይደል እንዴ?
እውነት ነው።
ስለዚህ የኛ በነገራችን ላይ አንዳንድ እኔ ባለፈው ቪዲዮ ሰርቼበታለሁ ይሄን ነገር፣ ሰለጠን እያልን የኛን እያጣ ነው አንዬ። እኛ ብዙ የሚያኮሩ ነገሮች አለን። መሰልጠን እኮ የራስሽን እያጎላሽ ለህዝብ እያሳየሽ ነው እንጂ ያንቺን እንደዚህ እየቀበርሽ እኮ አይደለም መሰልጠን ያለብሽ። ስለዚህ የኛ ያልሆነ ነገር ባንከተል የራሳችን የሚያኮሩ ብዙ ነገሮች አሉ። እኔ በዚህ በትንሽ ጭንቅላቴ የተረዳሁትን ነው እሺ
ማመዛዝነው። እውነት ነው፣ እውነት ነው፣ እውነት ነው።
ማነጣጥረው።
በጣም ብዙ የሚነገርልን የኛ ማንነት እሴቶቻችን በጣም ብዙ አሉ። መልካም መልካምን እንውሰድ፣ የማይጠቅመንን ምናልባት ደስታና ፌሽታ ላይ ብንሆን ማንም ደስታ የሚጠላ የለም። ይሄን ቀን ብናከብረው ብንስቅ፣ ፍቅር ሁሌ የሚዘከር ነገር ነው። ግን አንድ ቀን ተሰጥቶ ይበልጥ ደግሞ ያለንበትን ቀን ረስተን ብዙ ወገን እየወደቀ ባለበት ጊዜ ዛሬ ላይ Valentine ብሎ እንደዛ እንትን ማለቱ ትንሽ ይደብራል። አጋጣሚውን አግኝተን ትንሽ ጠቅ እናድርግ ብለን ነው እኔና ሙዬ። ስለ subscribe እንመለስ።
Subscribe እንደው በእንትኑ በጣም ነው የማመሰግን። እግዚአብሔር ያክብርልኝ። እድለኛ ነኝ እኔ ራሴን ከዓለም ሴቶች ሁሉ እድለኛ አድርጌ ነው የማስበው። ራሴን ራሱ ለራሴ የምሰጠው ግምት ሰርቼ አይደለም የኔ ውድ፣ ምንም ነገር ኖሮኝ አይደለም፣ ግን እግዚአብሔር የሰጠኝ ትልቅ ነገር አለኝ ብዬ አምናለሁ። ራሴ የሰጠሽን ነገር ማመስገን መቻል ደግሞ ትልቅነት ነው።
እውነት።
ስለዚህ እግዚአብሔር ይመስገን፣ የድንግል ማርያም ልጅ ክብር ምስጋና ይድረሰው እንጂ እኔ በሙያውም በምንም በምንም አሁን እኔ አርቲስት ሲሉኝ አርቲስት እንድባል አልፈልግም። አርቲስት የሚባሉ ሰዎች አሉ። እኔ ምን ሰርቼ ነው አርቲስት? የአርቲስትን ስም እኔ ልወርሰው አይገባኝም። ገና አርቲስት ለመባል መፍጋት መስራት አለብኝ። ገብቶሻል? ዝም ብሎ አርቲስት ከኔ አርቲስት እመቤት እንዴ ምን ሰራው ለአርቲስትነት? አረ በፍጹም። ክፍለ ሀገር እንደዛ እያሉ ሲጠሩኝ እየቆምኩ ለእያንዳንዱ ሰው አስረዳ ነበር። እንደዚህ እንዳትሉኝ፣ እኔ አልሰራውም። ድምፃዊ ለመባልም ገና ብዙ መዝፈን መቻል አለብኝ። የለፉ ኪነ ጥበብ እንደዚህ እንደዋዛ የምትጠራ አይደለች በእኔ በተረዳሁት። ስለዚህ የለፉ አርቲስቶች የፈጉ ለኪነ ጥበብ የሞቱ ስንት እያሉ በእነሱ ስም የሆነ በእንትን ላይ ብቻ ቅንጭብ ተብዬ ስለታየ ዩቲዩብ ላይ እኔ ያንን ልወርስ አይገባኝም። እግዚአብሔር ግን እድለኛ አድርጎ ፈጥሮኛል። ይሄን አልክድም። እና ሲቀጥል ወደ subscribe ስመጣ ብዙ ሰዎች ተሻምተውኝ ነበረ። እግዚአብሔር ይመስገን እነሱ ሁሉ ተሻምተውኝ አልፌ በእናንተ 180 መቶ ሳይሆን 82,400 ምናምን subscribe ደርሻለሁ። 82,430 ነው ምናምን ደርሻለሁ፣ ማየት ይችላሉ። ችግር የለውም።
በወር ከምናምን ባልሞላ ጊዜ ውስጥ እንዴት ደስ እንደሚል።
ስለዚህ ከዓለም እድለኛ አይደለም አንዬ።
በጣም በጣም ማርያምን በጣም በጣም እሙዬ ልክ ነሽ። እዚህ ላይ አንድ ነገር ልበል እሙዬ፣ በጣም ደስ ያለኝ ነገር እግዚአብሔር ያክብርሽ።
አሜን።
ለምን መሰለሽ ይሄ ሙያ ስታከብሪው ነው። ስታከብሪው ዝቅ ስትይ ከፍ ያደርግሻል። ተመልካችሽን ስታከብሪ ያከብርሻል። አሁን የተናገርሽው ነገር ደስ ብሎኛል። አርቲስት የሚለው መጠሪያ ለማናችንም አይገባም። በጣም ብዙ ታላላቆቻችን ዋጋ ከፍለው የሄዱበት ነገር ነውና ዛሬ ላይ አንድ ፊልም ሰርተው በሚጎርሩበት ጊዜ አንቺ ሰው ጋር በደንብ ተደራሽ ሆነሽ ይሄ ነገር አይገባኝም ስትይ ያክብርሽ፣ ክብረት ይስጥልን። በጣም ደስ ይላል። ይሄ ማለት የለፉ ሰዎችን ማክበር ነውና እሙዬ እዚህ ጋር ሳላደንቅልሽ አልቀርም። ሌላ ደግሞ ተቀራምተውኝ አልሽ።
የገጠረኛው ቋንቋ።
ተሻምተውን ይሄ ያለ ነገር ነው እሙዬ። ለምን መሰለሽ የሰው ጋር ተደራሽነት የመሆንሽ ያመጣው ነገር ነው። እኔ ራሱ ስቅ ነበረ ዩቲዩብ እንደተከፈተ ባንዴ ነው በቃ ያንቺ ነገር post ሲደረግ እመቤት የሚል ቻናል ተከፈተ በዛው እና ስስቅ ነበረ። ይሄ ያለ ነገር ነው እሙዬ። ራሱ ይሄ ሜዳው የሚያስገድድ ነገር ነውና በዚህ ቅር እንዳይልሽ። በዚህ አጋጣሚ ላይ እሙዬ ለምን ነው ታውቂያለሽ? እኔ አሁን እኔ ጋር የተፈጠረ ነገር እንዲሁም እኔ ዩቲዩብ ላይ ብቻ አይደለም ይሄ ከባድ challenge እያጋጠመኝ ያለው፣ ማህበራዊ እንትን ላይ social media ላይ ፌስቡክ ምኑ ላይ ኢንስታግራም፣ ትዊተር ላይ ምናምን አለ። አሁን ገና ይመጣልሻል እመቤት የሚባልም ገና ሌላ በስምሽ ፌስቡክ ላይ የሚጻፍ ነገር አለና የእኛ ቤተሰቦቹ ባካችሁን በስማችን መክፈታችሁ እሰየው፣ ብትችሉ መልካም ነገር የምታስተላልፉበት ቢሆን፣ ካልሆነ ግን እባካችሁ የሚወደን ለፍተን ስማችንን ጠብቀን እዚህ ደርሰናልና እኛን የማይወክል መልእክት እያስተላለፋችሁ የሚወደንን የሚያከብረንን ሰው ባታቀያይሙን እባካችሁ። ይጠቅመናል የምትሉ ከሆነ፣ የምትጠቀሙብን ከሆነ በስማችን ውሰዱት፣ እሰየው። ምንድን ነው ክብሬን ውሰዱትና እናንተ አግኙ ለማለት ነው። ከዛ ውጭ ግን መልእክቱ የምታስተላልፉት መልእክት ግን እመቤትን ወይ ሀናን ቢጠላ ሰው እናንተ ምንም የምታገኙት ነገር የለም እና እባካችሁን በስሞቻችን የምታስተላልፉት እኛን የማይገልጹ መልእክቶች፣ ዩቲዩባችንን በስማችን ከፍታችሁ የምትሰሯቸው ነገሮች እኛን የማይወክሉ ነገሮች እባካችሁን ይሄ ነገር ትንሽ ቢቀር እኔ ትንሽ ስሜቴን እየነካኝ ነው።
በጣም እሱን እኮ ነው የምልሽ። መልካም ነገር ከሆነማ ምንም ችግር የለውም እኮ፣ ምንም አይጎዳም። በቃ ግን አንዳንዴ ያናድድሻል። አንቺ ፈክተሽ ራሱ ሙሉ ቪዲዮን አውርዶ የሚጭን ሰው አለ።
የሚጭን ሰው አለ።
እሱ በጣም ነው የሚከብደው ማርያምን።
ህሊና የሌላቸው
ከዛ ደግሞ በአንቺ ስም ከፍተው ስድብ comment ላይ እየሄዱ፣ እኔ አሁን በህይወት የሰው ቤት ሄጄ ተሳድቤ አሁን በ comment ራሱ የምጽፍላቸው ሁለት ሰው ነው ምናምን ነው የምጽፍ፣ አይዟችሁ በርቱ ምናምን አንዳንዴ በቃ። ከዛ ውጭ በእኔ ስም ራሱ መዓት ስድቦች አሉ ብታይ። ከዛ እመቤት አንቺም ስድብ ጀመርሽ እንዴ ይላሉ ብታይ፣ አንቺም ስድብ ጀመርሽ፣ ኧረ ተይ የድሮ ይሻልሻል ምናምን። ስለዚህ እኔ እየሄድኩም አልሳደብም፣ like አድርጌ እወጣለሁ። ያንን ቪዲዮ ካየሁት አሪፍ እኔ ደስ ካለኝ፣ ካለዛ እወጣለሁ ዝም ብዬ። ስለዚህ እኔ በተለይ የፈለገ ቪዲዮን ብጠለው ተሳድቤ አልወጣም። ውድ ቤተሰቦች አልወድም። እና እንደዚህ የሚያደርጉ ሰዎች አሉ። አንቺን እንዲጠሉሽ እኔን እንዲጠሉኝ ያንን ሰው ምንም የሚጠቀሙ ነገር የለም እንዳልሽ ማለት ነው። ካፍታው ግን ጥሩ ጥሩ ለህዝብ የሚያስተምር ህዝብ የሚያስደስት ነገር፣ አሁን ህዝቡ በተጨናነቀበት ሁሉም አንድ አይነት ወሬ በሆነበት ሰዓት የተለየ ያን ሰው ይህን ሰው እኔ ላስደስተው ብሎ የሚሰራ ካለ ችግር የለውም። ከዛ ደግሞ ሙሉ ቪዲዮውን ደግሞ ባያወርዱት እኔ ደስተኛ ነኝ። ሙሉ ቪዲዮዎቹን እኛ እዚህ ለፍተን ደክመን ሰርተን ከባድ ነው ለእናንተ ለህሊናችሁ ራሱ የእውነት።
ይደብራል። እንግዲህ ፎቶአችንና ስማችን ከጠቀማችሁ ውሰዱት፣ ከወሰዳችሁ ዘንዳ ግን እባካችሁን መቼም የእኛን ሀሳብና የእኛን አመለካከት መውሰድ አትችሉምና ሀና ምን ታስባለች ብላችሁ መልካምና በጎ በጎ ነገር ስሜታችሁ የምትገልጹበት ጥሩ ነው። ለምን መሰለሽ እሙዬ፣ ሰሞነኛ አንዳንድ ነገሮች በጣም የሚደብሩ ነገሮች አሉ። ፌስቡክ ላይ ስለኔ የሚጻፉ በእኔ ፎቶዎች ሀና ዮሐንስ ተብለው የተከፈቱትና እነዛ ነገሮች እኔን አይወክሉኝም እና የምትረዱን የምታውቁን ሰዎች መቼም ሀና እንደዛ ትላለች ብላችሁ የማትቀበሉ ብዙሀን ብትሆኑም ትንሽ ቅር የሚላችሁ ሰዎች ልትኖሩ ትችላላችሁና ይሄ ከኛ እንዳልሆነ በዚህ አጋጣሚ እንድትረዱን፣ እሙዬም ደግሞ በስሟ የተከፈቱ በጣም ብዙ ዩቲዩቦች ስላሉ እነዛ ስድቦች የሙዬ እንዳይሆኑ በዚህ አጋጣሚ ለማሳወቅ ነው የመጣ ነው። እንግዲህ እሙዬ እየሰራች ነው፣ እኔም ዩቲዩብ ላይ እየሰራው ነው። እግዚአብሔር ይርዳን፣ ፈጣሪ ይርዳን፣ የተሻለ የተሻለ ሀሳብ ወደ እናንተ ለማምጣት። እንግዲህ አሁን ቀጣይ እሙዬ የምሰራቸው ነገሮች ለሰው አላሳውቅም፣ ደህና ቀን ይምጣ፣ እየሰራው አሳያለሁ ነው ያልሽው። አንድ ሀሳብ ግን አለሽ።
አንድ አለ። ዋናው
የሙዚቃው ነገር እንዴት ሊሆን ነው?
ያው በነገራችን ላይ መራቸዋል። ይቅርታ ጠይቃለሁ። ለዚህም መጣው እያልኩኝ አሁን ለምሳሌ መጣው ብዬ ስለቅ ባለፈው እንደዛ ህዝብ እየታረደ አንቺ መቼም መልቀቅ የለብሽም።
መጣ መጣ እያልሽ ቆየሽ።
በእርግጥ ሀገረኛ ነው፣ ብሔርን ዘርን ተኮር ያላደረገ ሀገረኛ አንድ ስለ አንድ ኢትዮጵያ ሀገረኛ ሙዚቃ ነው የዘፈንኩት። ግን ደግሞ ሰው ነሻ ሰው የሚባለው ነገር አለ። እዚህ ጋር ወገንሽ የሆነ ነገር እየሰማሽ መልቀቁ ከበደኝና ቆየው በቅርብ ቀን በቅርብ ቀን እያልኩኝ ምረር ብሏቸዋል። ነገር ግን አሁን የመጨረሻ እንደ እግዚአብሔር ፍቃድ እንደ አምላክ ፍቃድ ዛሬው የማደሬንም እግዚአብሔር ነው የሚያውቀው። ለሙዚቃ አሁን እግዚአብሔር ይፈቅዳሉ የሚሉ ሰዎች ሊኖሩ ይችላሉ። ግን የእያንዳንዱ የምንተነፍሳትን አየር እግዚአብሔር ካልፈቀደ መንቀሳቀስ አንችልም። ከነ ኃጢአታችን የሚያኖረን አምላክ። ስለዚህ እንደ እግዚአብሔር ፍቃድ ማክሰኞ ፊታችን ማክሰኞ 12 ሰዓት ላይ የእመቤት ካሳ ሙዚቃ
ይለቀቃል። ጠብቁኝ።
ሁላችሁም share እያለ
ህዝብ ጋር ደርስ። አንቺ ሴትዮ ግን እኔ አንድ ነገር ጥሩ ገዢ አምጥቼልሽ ነበር እኮ ሙዬ፣ አይደለ እንዴ? ጥሩ ብር አይደለ?
ውይ።
ጥሩ ብር አንድ ሰው ብቻ አይደለም፣ በእኔ በኩል ሁለት ሶስት ሰው መጥቶ ነበረ። በአንቺ በኩል ሙዚቃውን እንግዛ የሚሉ ሰዎች መጥተው ነበረ። ለእነሱ አለመስጠትሽ ምክንያቱ ምንድን ነው? እናሳውቅ ለኛ ቤተሰቦች።
አዎ፣ እኔም ምክንያቴ ምንድን ነው?
ደህና ብር አግኝተሽ ነበር ለማለት ነው።
ደህና ብር አግኝቼ ነበረ። ነገር ግን በራሴ የራሴን ስራ በራሴ መልቀቅ ፈለኩ። የራሴን ስራ በራሴ ለጊዜው ላታገኝበት ትችያለሽ፣ ወደፊት ታገኝበታለሽ። አንደኛ ቻናሌንም ያሳድግልኛል በእርግጠኝነት አይደለ? Subscribe እንደምታደርጉኝ እርግጠኛ ነኝ። በቃ
ሙዚቃው ተሰርቶ ብዙ አውጥቼበታለሁ፣ ብዙ ደክሜበታለሁ።
በጣም አዎ፣ ስፖንሰርም አላገኘው፣ ብዙ አውጥቼበታለሁ በራሴ። ግን ባለሀብቶች ጋር እንነጋገራለን። ቆይ።
ሙዚቃውን ከለቀቅሽ በኋላ።
አዎ፣ እንነጋገራለን አለ ምን ቅር ብለኝ።
እኔ ጋር አይደለሽም። እኔ ጨርሻለሁ። አዎ፣ እኔ ጨርሻለሁ። ሙዚቃውን አስታውቄ ነው የምወጣው።
ባለሀብቶች አዎ፣ በቃ አዎ፣ እንደው አንዳንድ ባለሀብቶች ጋር የምናወራው ነገር ይኖራል።
ባለሀብቶች ጋር ትሄጃለሽ። እሺ።
ወደፊት አወራለሁ። ታያለሽ።
አለችሽ ነጥብ አለችሽ?
ኧረ ነጥብ አይደለም ግን እንደው ማለት እንትን ቢሉ አሁን እኔ በባለሀብቶች ዙሪያ እንደው በዚህ አጋጣሚ ላውራው፣ ሁለት ቦታ ሄድኩኝ፣ እንትን ብሔሮችን አልጠቅስም።
እንዳታነካኪ።
አይ ውስጥ ያሉን ነገር ነው።
ታፍሺ።
ሄጄ ስፖንሰር አገኘው፣ ደስ ብሏቸው ማለት ነው። መታወቂያ ሲያዩት የአማራ ብሔራዊ ክልላዊ መንግስት ነው የሚለው። የእውነት ነው የምልሽ፣ መታወቂያ የክፍለ ሀገር ነው። አንቺ አሉኝ፣ አንቺ ስንት ባለሀብት ዘመድ እያለሽ እንዴት እኛ እንጠይቅልሽ? ስለዚህ ሂጂ ቀጥይ አሉ ብለው ሸኙኝ ማለት ነው። ስፖንሰር እሺ ካሉኝ በኋላ ምናምን ድርጅቱ በመታወቂያ ብቻ ተመልሻለሁ። እና አንዱ ይሄ ነገር ጥሩ ነው የኔ ውድ። አሁን የህዝብ ሰው ስትሆኝ የህዝብ ልጅ ነሽ። እኔ ወደፊት አርቲስት ስሆን፣ አሁን አይደለሁም አርቲስት ስሆን የህዝብ ነኝ አይደለ? የህዝብ እስከሆንኩ ድረስ ማንኛውም ኢትዮጵያዊ ነው ሊያግዘኝ፣ ድርጅቱ ማስተዋወቅ ካለበትም ማገዝ ካለበትም እንጂ መቼም እኔ አሁን ጎጃም ነኝ የተወለድኩት፣ አማራ ነኝ በእንትኔ፣ ግን ኢትዮጵያዊ ነኝ አይደለ? አይ በቃ እየተባለ መመለስ አለበት ብለሽ ታስቢያለሽ? እንደው ቅር ስላለኝ ነው። ግን ይቅርታ፣ በጣም ይቅርታ። ግን በዚህ ጉዳይ ስለተመለስኩ ነው እንጂ አግኝቼ ነበር። እኔ እግዚአብሔር ይመስገን ያለኝን አሟጥጬ ክብር ለድንግል ልጅ ሰርቻለሁ፣ ለህዝብ ማደርሳለሁ። ግን እዚች ላይ ትንሽ ቅሬታ ስለፈጠረብኝ ነው ባለሀብቶች ጋር በመታወቂያ ብቻ ተመለስኩኝ። ግን እኮ እኔ ኢትዮጵያዊ ነኝ። ኢትዮጵያዊ ነኝ ደግሞ ወደ ህዝብ ነው፣ ለህዝብ ነው። አንድ ብሔርን ተኮር አድርጌ አይደለም የዘፈንኩት፣ ለአንድ ኢትዮጵያ ጀግና ነው የዘፈንኩት። ስለዚህ መገደፍ ነበረባቸው። እንደዛም ባይሉ እንኳን ሂጂ ብለው ማባረር አልነበረባቸውም። ሌላ እኔ ማውራት ስለማልፈልግ ነው። ሌላው ተወርቷል፣ እሱ ተይው አያስፈልግም። እና ያ ነገር ትንሽ ቅር ስላለኝ ነው። ምንም ችግር መድረክ ላይ እንገናኝ እንችላለን ባለሀብቶች ጋር።
ባለሀብቶች እኔ ግን ሰርቼዋለሁ
ያላችሁኝ
አወጣላችኋለሁ።
እንደስ መድረክ ላይ እኔ ስዘፍን እናንተ ቁጭ ብላችሁ እየጠጣችሁ ልታዩኝ ትችላላችሁ።
አይቀርም።
ቅር ብሎኛል።
አይቀርም። እውነት ነው።
እኔ ደግሞ ከከፋኝ ከፋኝ ነው ታውቂያለሽ።
እውነት ነው። የእኔ ውድ አይዞሽ፣ አይዞሽ፣ ሰርቶ ማሸነፍ ነው። ሁሉም ከእናቱ ሆድ ሲወጣ ሀብትን ይዞ ሀብትን ተሸክሞ የወጣ ማንም የለም። ስንፈጠር መለመላማችን ባዷችንን ነው። ግን ሰርተሽ ማግኘት ያንቺ ነው። ስታገኝ ደግሞ ምን አለበት ሰዎችን ብናግዝ የሚለው ነገር ነው እንጂ ሁሉ ነገር
እሱ ነው። እንደገና ደግሞ እኔ ከማንም በላይ ሀብታም ነኝ፣ የህዝብ ሀብታም ነኝ። በቃ
ምን ትፈልጊያለሽ ታዲያ? ምን አባሽ ነው የምትይኝ ታዲያ? አሁን ደግሞ የሙዚቃ ወደ ህዝብ እናስፈነጥረውና አለቀ። ሙዬ ምን እንደምትሆን
በቃ ትልልቅ YouTuber ኦችም share like እያደረጋችሁ ለሁሉም ሰው እንድታደርሱልኝ። የሚቀናብኝ ዳቢሎስ የሰው ልጅ እንዲለወጥ የማይፈልገው ዳቢሎስ ነው። ያኔ እርድብን ይላል። በቃ ዳቢሎስ አይወድም የሰው ነው።
ይንጨስ ይንጨስ። በጣም ደስ ይላል። ሙዬ እስኪ ከዘፈንሽ እንደ አንድ ሁለት ዜማ ታንጎራጉር የለም?
ከመጀመሪያ እሺ፣ የዋ ሀገሬ ነው፣ ቢሰሙት ይሻላል ካንጎራጎርኩትማ።
አንድ መስመር፣ አንድ መስመር።
እሺ። ዋ ሀገሬን ዋ ዋ እምቢ ሀገሬን ዋ ዋ አትንኩ ሀገሬን ዋ ዋ የታል ደማም ሰው ዋ ዋ አንዴ ተኩሶ ዋ ዋ ሺደረመሰው ሀገሩን ለካደ ክብሯን ላዋረደ ለነጭ መልእክተኛ።
ጠብቁን፣ ጠብቁን። እንግዲህ ሙዬ የሰራቸው አገረኛ ቆንጆ ሙዚቃ ነው የሰራው፣ ህዝብ ጋር ይደርሳል ብለን እናስባለን። እንዳለችው እንግዲህ ደግሞ የምትወዷት የምታከብሯት ሰዎች ደግሞ like፣ share እያደረጋችሁ ሀሳባችሁን አስተያየታችሁ እንድትደግፏት በዚህ አጋጣሚ መናገር ፈልጋለሁ። እሙዬ እንግዲህ መጀመሪያ ነው ሁለተኛ single ሽን ነው እየለቀቅሽ ሁለተኛ ነጠላሽን ነው እየለቀቅሽ ያለሽው።
ሁለተኛ ነጠላ ዜማ።
ሶስተኛስ ምን እያሰብሽ ነው?
ሶስተኛ
ሙዚቃዎችን መስራት እንዴት ነው? እየተነሳሳሽ ነው ወይ?
በነገራችን ላይ ሙዚቃ መስራት እንደውም በሙዚቃው እንትን ማለት ነው የምፈልገው። ሙዚቃ ሀገረኛ፣ ሀገር ሀገር የሚሸት ሀገረኛ ዘመናዊ መሆንን ያልጠላም። በነገራችን ላይ ዘመናዊ ሲሆን ግን የራሴን እየረሳሁ አይደለም። በዘመናዊ ባህላዊ በዘመናዊ ሙዚቃ ዘፍናለሁ። ቆንጆ ቆንጆ ሀገረኛ ሙዚቃዎችን አስቤያለሁ። ይሄ ሁሉ የሚሆነው አገር ሰላም ስትሆን አንዬ ደህና ቀን አዎ በጣም አዎ።
ደህና ቀን ይምጣልንና በሙዚቃውም ትመጫለሽ።
Cover ኦችንም እሰራለሁ። አሪፍ አሪፍ ሙዚቃዎችንም እሰራለሁ። እቀጥላለሁ። ሶስተኛም ስራዬንም እየሰራሁ በሙዚቃም እቀጥላለሁ። ሀገሬ እንደ ማንኛውም ኢትዮጵያ እኔም ደግሞ በእኔ ውስጥ እንድትታወቅ እፈልጋለሁ። እምዬ ኢትዮጵያ የእውነት ነው የምልሽ።
ከኔ የበለጡ ልጆች አሉ ታውቃለሁ። ደግሞ አንቺም እንደ አንድ ዜጋ እንደ አንድ ሰው ኃላፊነት አለብሽ አይደለ? ለሀገርሽ ለሀገር የምንሰራው ሲባል እኔ አሁን በዓለም መድረክ ላይ ዞሬ እምዬ ኢትዮጵያ ብዬ ማስተዋወቅ ነው የምፈልገው። ብዙ ታውቃለች ደግሞ በራሴ እነሱ በራሳቸው አስተዋውቋታል። እኔም ደግሞ በራሴ እንደዛ ማድረግ ነው የምፈልገው።
እግዚአብሔር ይርዳሽ፣ ምኞትሽን ያሳካልሽ። እሙዬ እንግዲህ እኔ ጋር ይህን ቪዲዮ ከሰራን በኋላ አንዳንድ ስልኮች እኔ ጋር በሙዚቃሽም ዙሪያ ይደወሉልኝ ነበረ፣ በአንቺ ጉዳይ የሚደወሉልኛል። እግዚአብሔር ይመስገን መልካም መልካም ነገር ነው በእኔ እየመጣ ያለው። አንዳንድ ስራዎች ወደ ውጭ እየጋበዙሽ ነው። ስለሱ ነገር ስናወራ ምንድን ነው ያንቺ ፍላጎት?
እንዴ
አንድ ሁለት promoter ኦች እኔ ጋር ተገኝተው ነው
አዎ ክድል ያግኝቼ
ወጣ ብለሽ መስራት ትፈልጊያለሽ?
አዎ፣ በተለይ ገጠሩን አለባበስ ማሳወቅ እፈልጋለሁ።
ባህልሽን በደንብ።
እኔ አሁን ብሄድ በነገራችን የአሜሪካ መድረክ ላይ ብጋበዝ ካሽመር ለብሼ እንደሚሄድ ታውቂያለሽ?
እውነት ነው፣ መሆን አለበት።
እኔ ጨረቃ ስራዬን አደርጋለሁ ወይ ካሽመር ወይ ያበደ የአበሻ ቀሚስ እንደዛ አይነት መታወቂያ በእንደዚህ ነው መታወቅ የምፈልገው እኔ። የአንድ የባህል ልብስ ወይ አሁን ካሽመር ነው የምንለብሰው፣ ሽንሽናችን ሽንሽን ለብሼ ኮንጉይን አድርጌ በቃ መቅረብ ፈልገው እንደዛ ነው። እዛ መድረክ ላይ እንደዛ ስውረገረግ ነው የሚታየኝ ራሱ።
ስለዚህ እነዛን promoter ኦች ቀጥሉ፣ በርቱ።
እንደዚህ የምታስቡ ከሆነ አዎ በቃ በህይወቴ ደግሞ የምጠላው character ቢመጣ ማልሰራው ሱሪ። እንግዲህ አንቺ ሱሪ ለበሽ ቅር እንዳይልሽ ግን
ግድ የለሽም፣ ግድ የለሽም።
ይኸው አሁን ሱሪ tight ኦች እለብሳለሁ። እንደዚህ የባህል ነገር ስለብስ በ tight ምናምን እለብሳለሁ። ግን ባዶ ሱሪ ለብሼ ስራ አልሰራም።
አልቆምም ብለሻል እሙዬ ብለሻል።
ወይ ባዛኝቷ ወላዲት የእውነት አልገኝም።
እንዳትገኝ።
የእውነት እኔ ሚሊየን ብር ቢሰጡኝ ሱሪ ብቻውን ሱሪ ያለ ምንም ነገር ለብሼ አልገኝም። ይሄ 100%።
ሱሪማ ባዶን አይለበስም፣ ከ body ጋር እኮ ነው
ገባኝ ገባ እና እንዴ አሁን እኮ ቀሚስ ነው።
ኧረ ቀሚስ በ tight ነው ያደረግሽው።
በቀሚስ አይደል የለበስኩት?
እውነት ነው፣ እውነት ነው።
ውይ ከዚህ በፊት ፍፄም ጠይቆኛል እራሱ።
ሱሪ ለብሼ አልሰራም ነው አላደርገውም ብለሻል።
አላደርገውም ብያለሁ። እኔ ቢመጣ እኔን የሚወክለኝ character ቢሰጡኝ ነው እንጂ ደስ የሚለኝ። ስራ በእርግጥ ስራ ክቡር ነው፣ ግን እኔ ደግሞ የውስጤ ነው፣ ውስጤ የማምንበትን ደግሞ አልሰራም።
እውነት ነው።
አዎ ውስጤ ደስ ካላለኝ እኔ ታየኝ ሱሪ ለብሼ ልሄድ
ምንድን ነው የተለየ ምክንያት?
አልለመድኩትም። አይኔ ውድ ከየት አባቴ
አንዴ ስንት ሰው ከገጠሪቷ ኢትዮጵያ መጥቶ ሱሪ ይለብሳል አይደል?
ነው እኮ እሱማ ግን የኔ የፍላጎቴ ነው በቃ።
የግል ፍላጎት ብቻ እኛም ወደ ቀሚስ ለመመለስ ነው ጥረታችን። ምን በወጣሽ ማርያምን፣ ኧረ የማይሆን ነገር ነው።
አሜን። አዎ፣
ክብር በቀሚስ ነው። እኛም እንግዲህ ቀሚስ ለመልበስ ያብቃን። እሙዬ እንግዲህ ይህን ፕሮግራም የምትከታተሉ ለእኔም የደዋወላችሁ የተወሰናችሁ promoter ኦች አሉ። እሙዬ ማግኘት የምትፈልጉ እንግዲህ ስልኳንም ማግኘት ትችላላችሁ። እንደገና ደግሞ ዩቲዩብም ላይ እየገባችሁ ከእሷ ጋር contact ማድረግ ትችላላችሁ። እኔ ጋር የመጡ አንዳንድ መልእክቶች አሉ። እነሱ መልእክቶች ለመናገር ነው። ለማንኛውም ራስሽን ready አድርጊ። ይፈለጋሉ የሚል የስልክ ጥሪዎች ስለበዙ ይፈለጋሉ። ወይዘሪት በቀላ
ቀጠል ታድርገን
ነግሬሻለሁ ከዚህ በፊት ማርያም ሁለት ሶስት ሰው ደውለውልኝ እንደዚህ እንደዚህ ብለዋል። ራስሽን ready አድርጊ ብዬሻለሁ። መስራት የምትችል ልጅ ነች። በደንብ አገሯን ማስተዋወቅ የምትችል ልጅ ነች። እዚሁ በፊት ለፊትሽ እንግዲህ መሰክርልሻለሁ። ሙዬ ሌላ ቀረ የምትይው ይጨመር የምትይው ነገር ካለ ሙዬ ማመስገን የሚገባሽም ሰው ካለ?
በቃ እንግዲህ ህዝቡን ነው በቃ አጠቃላይ ከትንሽ ከህፃን እስከ አዋቂ ህዝቡን እግዚአብሔር ያክብርልኝ። ሁልጊዜም ከጎኔ እንድትሆኑ እንድታበረታቱኝ፣ እነሱ ከጎናችን ሲሆኑ እኛ የተሻለ ነገር እንሰራለን። ክፉ ነገርን የማንሰማበት፣ መልካምን የምንሰማበት፣ ይሄ መዋደድን የምንሰማበት፣ ይሄ በቃ ዘረኝነትን የማንሰማበት ቀን ያምጣልን እግዚአብሔር አምላክ። እስበሱ መዋደድ በቃ የአንቺ ህመም እኔ ሊያመኝ ይገባል፣ የኔ ደግሞ አንቺን፣ የወገንሽ ህመም ለአንቺም አንቺ ላይ ስላልደረሰ ብቻ ዝም ማለት አንችልም። ለምን እንደው ታውቂያለሽ፣ እዚህ ጋርም ወገንሽ ነው፣ ግማሽ አካልሽ ነው። ስለዚህ እኔ ስሞት አንቺ መጠንቀቅ አለብሽ። ክፉ የምንሰራ ከሆነ መልካም እና ሰው መከባበር ማክበር፣ ሰውን ማክበር ፈሪሃ እግዚአብሔር ሲኖረን በውስጣችን የምናመልከውን አምላክ የምናውቀው ሰውን በማክበር ነው። ለምን እንደው ታውቂያለሽ፣ በውስጥ ሲኖር ሰውን ታከብሪያለሽ። ለሰው ልጅ ለምትናገሪው ነገር ወይኔ ለምን አስቀየምኩት እያልሽ ትጠነቀቂያለሽ። ስለዚህ እንከባበር፣ መከባበር በመሳደብ በመተቸት ምን በማለት በማንቋሽ የሚገኝ ነገር የለም። አንደኛ ፈጣሪያችን እናስቀይመዋለን፣ ሁለተኛ ሰው እናስቀይማለን። ስንከባበር ስንዋደድ አምላካችን ይደሰታል፣ መንፈሳችን ትደሰታለች። ስለዚህ ይህንን ነው የምለው እኔ እና መከባበር ይስጠን፣ መዋደድን አንድነትን ይስጠን እግዚአብሔር አምላክ። በመጨረሻ ደግሞ ፍትህ በየትኛውም ዓለም ላይ በየትኛውም ቦታ ላይ ሆነው ለሚሰቃዩ ወገኖቻችን፣ በሳውዲ ብቻ አይደለም ኢትዮጵያ ውስጥ ሆነው ብዙ እየተሰቃዩ ነው ወገኖቻችን። ለእነሱም ፍትህ ጠይቃለሁ። እንደ አንድ ኢትዮጵያዊ እንደ አንድ ዜጋ ፍትህ ለሚሰቃዩ መልካሙን ነገር ሁሉ ያምጣልን፣ ክፉ ነገር ሁሉ ከኛ ያርቅልን እግዚአብሔር አምላክ።
አሜን አሜን። እንግዲህ ሀገራችንን ሰላም ያድርግልን፣ ሰላሙን ያምጣልንና በስደትም ያላችሁ ሀገር ውስጥም ያላችሁ ፍትህ ሰፍኖ እኩልነት ሰፍኖ የምንገናኝበት እኛም ይበልጥ የምንሰራበት ጊዜ እንዲሆንልን እንመኛለን። እንግዲህ ዛሬ የመጣንበት የሙዬን የሙዚቃ ማክሰኞ እንደሚለቀቅ ለማሳወቅና የሙዬን ትክክለኛ የዩቲዩብ account እንግዲህ አብዛኞቻችሁ ደርሷችኋል። ግን ምናልባት መለየው ከሆናችሁ የእሷ subscribe ከዚህ በኋላ ፊት ለፊት ይቀመጣል። 82,000
400 ነው ረሳሻት።
እሙዬ ነገ እኮ 600 ተጨምሮ 1000 ትሆናለች፣ 83 ትገባለች።
400 አይደለም ሌላ ተጨማሪ 400,000 እመኝልሻለሁ።
አሜን።
ብዙ የምትሰሪበት እንዲሆን እመኛለሁ። እንግዲህ የእኔ ቤተሰቦች ዋ ሀገር የሚለው ሙዚቃዋን በራሷ ቻናል ላይ ለመልቀቅ ዝግጅቱን ጨርሳለች። ዛሬ ይህንንም ለማሳወቅ ነው ወደ እኔ ቻናል የመጣችሁና እባካችሁ ሙዚቃዋን እያዳመጣችሁ share፣ like እያደረጋችሁላት እባካችሁን በርቺ በሏት፣ ለቀጣይ ስራ እናነሳሳት ለማለት ነው ዛሬ ተመልሰን የመጣ ነው። ስለነበረን ቆይታ ሙዬ በጣም አመሰግናለሁ። እምትዩ መዝጊያ ካለሽ ተኩሽና የኔ ውድ ወደ ቀጣይ ስራችን እንሂድ።
በቃ እንግዲህ ያው ተናገርሽ። በዚህ ራሱ ብዙ subscribe እንደምታመጡልኝ ተስፋ አደርጋለሁ ውድ ቤተሰቦቼ እና ስለሚያበረታቱኝ አመሰግናለሁ።
እውነት ነው። እንጠብቃለን። እንጠብቃለን። ወሀገሬን እንግዲህ ማክሰኞ ጠብቋት። የዛሬን አበቃን። ሀገሬ ሰላምሽ ብዝት ይበል። የቀጣይ ሰው ይበለን። ቸር እንሰንብት። ይኸው ይሄን ነገር ደግሞ ትረከበኝ። አይ ላንቺ አይደለም ለካ እኔ ነኝ ሞልቼ የምሰጥሽ። እኔ ሞልቼ ቸር እንሰንብት።
እሱማ እውነትሽን ነው።
ይሞላልሻል። አሁን ነገ ይቀመጥና ብርሽን ነው አንቺ የምትወስጂው። ቸር እንሰንብት። አይ ዛሬን አበቃን።
እንዲህ አለ።
ምን የቀረሽ ነገር አለሽ? ንገሪኝ።
አላውቅሽም።
እየሰራን እኮ ነው። የታባሽ ሰራሁልሽ። አንቺ ብቻ ነሽ እንዴ prank ምናምን እያልሽ
ሶስት ጊዜ እኮ ነው ያለችው።
አሁን ይሄ ትክክለኛ መዝጊያ።